የደብረ ታቦር በዓል ላይ እንገኛለን። ዛሬ በመላ ኢትዮጵያ በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ ይህ በዓል በድምቀት ይከበራል። በተለይ የደብረ ታቦር በዓል ብዙ በክረምት ወቅት ብዙ መነሻ ትውስታም ያለው በዓል ነው። በዓሉ በተለይ እንደምናውቀው ክረምቱ መገባደጃ ላይ ያለ ነው። በተረትም ቡሄ ካለፈ የለም ክረምት እያልን እናነሳለን እና ይህ ማለት እንግዲህ ቡሄ ማለት በራሱ ትርጉሙ ገላጣ ወይም ብርሃን እንደማለት እንደመሆኑ በቀጣይ ጊዜያቶች ዘመኑ የሚቀየርበት እንደዚሁም በክረምቱ ጭጋጋማው ዝናባማው ወቅት አልፎ እንደዚሁ ደግሞ ወደ ብርሃኑ እና አበቦችን ፈክተው አዲስ ዘመን የምንቀበልበት ነው። ይህም ብቻ አይደለም። በሃይማኖት አስተምህሮም ደግሞ በተለይ ኢየሱስ ክርስቶስ በደብረ ታቦር ሶስቱን ሐዋርያት እንደዚሁም ደግሞ ከብሔረ ሕያዋን ደግሞ ሙሴና ኤልያስን በመጥራት ትልቅ ታምራቱም የገለጠበት ትልቅ ሚስጥራትም ያለበት በዓል ነውና ይህንን ነው የምናነሳው በሰፊው። ሃይማኖታዊ አስተምህሮስ ምን ይመስላል የሚለው እናነሳለን። ለዚህ ደግሞ እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን መጋቢ ሐዲስ ገብረ መስቀል በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ስብከተ ወንጌል ኃላፊ ናቸው። አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ እንግዲህ ቀደም ሲል የተለያዩ ጉዳዮችን እያነሳን ነበር በዚህ በደብረ ታቦር ላይ እና እንደው ሃይማኖታዊ አስተምሮ ምንድን ነው፣ ደብረ ታቦር ስለምን ይከበራል ከሚለው ብንጀምር።
መልካም ነው። ሃይማኖታዊ አስተምሮው ለምሳሌ እንደው ከእንትኑ ጀምረን ብንወስደው ባጭሩ ማለት ነው። ደብረ ታቦር ማለት ሁለት ነገርን የያዘ ነው። ደብር ማለት ተራራ ማለት ነው። ታቦር ማለት ደግሞ ያው ስም ነው። በአጠቃላይ ከመሬት ወለል ወደ ሰማይ ከፍ ያለ ተራራ ማለት ነው። ይህንን ማቴዎስ ወንጌል 17 ላይ ወደ ረዥሙ ተራራ ይዟቸው ወጣ ይልና ባጭሩ ተራራው አስተማሪ ነው። ለምን ተራራ ሲወጣ ይከብዳል። ከተራራ ከወጡ በኋላ ግን ሀገርን ለማየት ለሁሉም ነገር ያስደስታል ማለት ነው። ወደዚህ ተራራ መውጣታቸው በራሱ አንድ አስተምሮ ነው ማለት ነው። እንደ ሀገርም ተራራ ላይ ሆኖ ሁሉ ይታያል። እንደ ሃይማኖትም ደግሞ ተራራ የሃይማኖት ምሳሌ ስለሆነ በተራራ ላይ ያለ መብራትም ይሁን ሰውም ይሁን ግልጥ ስለሆነ ስለሚታይ ያንን ያመለክታል ማለት ነው። በሌላ መልኩ ደብረ ታቦር ስንል ደግሞ ሶስት ነገሮችን የያዘ ነው። ፍቅርን፣ ተስፋን፣ ሃይማኖትን የያዘ ነው ማለት ነው። ለምሳሌ ሶስት ሐዋርያት ናቸው ወደ ተራራ የወጡት። ሶስቱ ይገለጥ ጴጥሮስ በእምነቱ፣ ያዕቆብ ደግሞ በፍቅሩ በጽናቱ፣ ይልቁንም ደግሞ ዮሐንስ በፍቅሩ። እነዚህ ሶስቱ ሐዋርያት ዮሐንስ ያው እንግዲህ እስከ ሞት ድረስ ታምኖ ቀራንዮ ላይ መገኘቱ፣ የክርስቶስም ደግሞ ልዩ ደቀ መዝሙር ፍቁረ እግዚእ የተባለ እሱ ነው። እንደገና ደግሞ ያዕቆብም በጽናቱ ይታወቃል። ጴጥሮስ ደግሞ ያው በእምነቱ ውጣ ውረድ ቢኖርም ያው በእምነቱ ተብሎ ተቀምጦለታል ማለት ነው። እና በአጭሩ ደብረ ታቦር ተራራን ከብሉይ ኪዳን ከአዲስ ኪዳን በሁለት ነገር አባቶቻችን በትርጓሜ ያገናኙታል። አንደኛው ደብረ ታቦር ተራራ ላይ የሆነበት ምሳሌውን ለማሳየት ነው ይልና ይህ መሳፍንት 13 መሳፍንት የነበሩበት ዘመን አለ። በዚያ ውስጥ ዲቦራ የምትባል ሴት አለች። እንደገና ባርቅ ደግሞ የሚባል አንድ ታላቅ ሰው አለና ጠላት በመጣባቸው ሰዓት ላይ በአጭሩ ባርቅ የተባለው ሰው ደብረ ታቦር ተራራ ወጥቶ ጠላቱን ድል አድርጓል ማለት ነው። ስለዚህ ያ የድል ተራራ ይባላል ማለት ነው። ድል ማድረግ ብቻ አይደለም። እሱ ድል ካደረገ በኋላ ዲቦራ የምትባለዋ ሴት እዚያ ተራራ ላይ ወጣ ዘምራለች እና መስግናለች። ደብረ ታቦር የምስጋና ተራራ ይባላል ማለት ነው። ያ ለኛ ወደ አዲስ ኪዳን ስንመጣ ያ ምሳሌ ሆነው እዚህ አማናዊ ነው። ኢየሱስ ክርስቶስ በደብረ ታቦር ተራራ ብርሃነ መለኮቱን ለሐዋርያት ገልጦ እኛም በብርሃን እንድንመላለስ አድርጎናል የሚለውን ምሳሌያዊው በአማናዊው፣ ምሳሌያዊው ገላጭ ነው፣ አማናዊው ደግሞ እውነት አድርጎ የሚያሳይ ነው ማለት ነው።
ጥሩ። ይህ በዓል በተለይ በኢትዮጵያ በባህላዊም በትውፊታዊ መንገድ የራሱ የሚከበርበት መንገድ አለው። በዓሉ በተለይ ከህፃናትና ታዳጊዎች ጋር በደንብ የተያያዘ ነው። ጅራፍ ይጮሃል፣ እንደዚሁም ሆያ ሆዬ ተብሎ እየተጨፈረ ደግሞ ሙልሙል በየቤቱ ይሰጣልና ይህ በተለይ ባህላዊና ትውፊታዊ መንገድ ህፃናት ላይ ትኩረት ያደረገ መሆኑ ከምን የመጣ ነው?
እሱ እንግዲህ ኢትዮጵያ እንደሚታወቀው የሃይማኖት ሀገር ናት እና በውስጧ ባህልንም ሃይማኖትንም ይዛ የምትጓዝ ናት። ጠቃሚ የሆነውን ባህል እንዲቀጥል ታስተምራለች። ጎጂ የሆነውን ደግሞ ሰው ከሀገሩም ከተራራውም ከወንዙም ከህሊናውም ማውጣት እንዳለበት የሚጠቅመውን ግን ይዛ ትጓዛለች ማለት ነው። ለምሳሌ አሁን ብንወስድ የገና ዛፍ ወይም ደግሞ ዱላ ብለን ወይም ደግሞ ሽልምልሜ ብለን የምንወስደው አለ። እዚህ ላይ የሚወሰደው ሽልምልሜ የሚለው ይወሰዳል። ሌላው ደግሞ የማይወሰድ ነገር አለ ማለት ነው። ያ ለምንድን ነው? ጌታ ሲወለድ ያው እረኞች ባሳዩት፣ መላእክትና እረኞች በዘመሩት ማለት ነው። ወደ ፋሲካ ስንመጣ ለምሳሌ አሁን ትልቁ ፋሲካ ላይ ፋሲካ የሚያሰኘው የዶሮ ወጥ ነው አይደለ? የጴጥሮስን ክህደት ያሳየ ነው ማለት ነው። ወደዚህኛው ስንመጣ ደግሞ የማቴዎስ ወንጌል ምዕራፍ 17 ላይ ወአመ ሰዱስ ነሥኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለእንድርያስ ወለእኁሁ ዮሐንስ ወአዕረጎሙ ደብረ ነዋኅ እንተ ባሕቲቶሙ ይልና በስድስተኛው ቀን ጌታችን ኢየሱስ ክርስቶስ ወደ ረዥሙ ታላቁ ተራራ ይዟቸው ወጣ ይላል። ስድስት የምትለዋ ባጭሩ ከ6 ቀን በፊት ጌታችን ሐዋርያትን መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ መነ ይብሉኒ ሰብእ ለወልደ እጓለ እመሕያው፣ የሰው ልጆች እኔን ማን ይሉኛል ብሎ ይሄ አስተማሪ ነው። እኛ ስለ ራሳችን ሳይሆን ሰዎች ስለኛ ምን ይላሉ የሚለው ትውልድ እንዲማርበት፣ እንደው እኔ ነኝ የሚል በሚበዛበት ትውልድ ላይ እኔ እንዲህ ነኝ ወይም አስተማሪ ነኝ ወይም መምህር ነኝ ወይም ባለጸጋ ነኝ ወይም ባለጉልበት ነኝ ከሚለው እኔ ማን ነኝ የሚለውን አዙሮ እንዲያይ የሚያስተምር የክርስቶስ አስተምሮ ነው። ማን ነኝ ብሎ ጠይቋቸው ነበርና ያው የተለያየ ነገር ብለውታል። ኤልያስ ይሉሃል፣ ሙሴ ይሉሃል፣ ዮሐንስ ይሉሃል፣ ኤርሚያስ ይሉሃል፣ ያም ካልሆነ ከነቢያት አንዱ ይሉሃል ሲሉት አሁን ስለ ሶስት ነገር ወደ ደብረ ታቦር ተራራ ይዟቸው ወጣ ይላል። አንደኛው የኤልያስ አምላክ ነው፣ የሙሴ አምላክ እንጂ ኤልያስም ሙሴም ኤርሚያስም ዮሐንስም አይደለም እና እነሱን አምጥቶ ደብረ ታቦር ላይ ለማሳየት ነው። ሁለተኛው ደግሞ እሞታለሁ፣ እቀበራለሁ፣ እነሳለሁ ሲላቸው ጴጥሮስ ሐሰለከ አይሁንብህ ብሎት ነበርና የመጣበት ዓላማ በዚህ ዓለም ቆይቶ ለመመለስ አይደለም፣ ሞቶ ተቀብሮ በሶስተኛው ቀን ለመነሳት ስለሆነ ለዚያ መሰናክል ሆኖ ነበርና እንደውም ወግድ ከፊቴ አንተ ሰይጣን የሚል ንግግር አለ እዚያ ወንጌል ላይ። እና ምንድነው በጴጥሮስ በኩል የመጣውን ጀርባ የመጣውን ሰይጣንን ነው እንጂ ጴጥሮስን አይደለም። የኛ ጌታ አይሳደብም፣ አምላክ አይሳደብም። ነገር ግን አንዳንድ ጊዜ በሰው ጀርባ የሚመጣ በሰው ፊት ለፊት የሚመጣ ነገር አለ። ያን ሲገልጥ ወግድ ብሎት ነበርና ያንን ሊያስረዳው በሁለተኛ ደረጃ ማለት ነው። ሶስተኛው ደግሞ ሙሴ ተቀብሮ ነበረ። የሙሴን መቃብር ማንም አያውቅም። ይሁዳ አንድ ምዕራፍ ነው ያለው ቁጥር 9 ላይ የሙሴን መቃብር ሰይጣን ለእስራኤል አሳይቶ እስራኤልን ለሱ ሊያሰግድ ወደ ሙሴ መቃብር ይዟቸው ሲሄድ ቅዱስ ሚካኤል እግዚአብሔር ይገስጽ ብሎ አቋረጠው ይላል። እና የሙሴ አምላክ እግዚአብሔር መሆኑን ለማሳወቅ ከመቃብር አመጣና ሙሴን በደብረ ታቦር ተራራ ቸርነቱን ብርሃኑን አስቀድሞም ጥያቄ ነበረው፣ ፊትህን አሳይ ብሎ ስለነበረ አሁን አታይም በኋለኛው ግን ታያለህ ብሎት ነበርና እሱን አመጣ ማለት ነው። አሁን ባጭሩ ወደ ደብረ ታቦር ተራራ የወጡበት ዓላማ ይሄ ነው። ከወጡ በኋላ ግን ይላል ጴጥሮስ፣ ያዕቆብ፣ ዮሐንስ የምስጢር ሐዋርያት ናቸው ይባላል። እንግዲህ ሙት ሲያስነሳም ለመጀመሪያ ያሳያቸው እነሱን ነው። እንደገና ደግሞ ብርሃነ መለኮትም ደግሞ ሊያሳያቸው የወደደ እነሱን ነው። ባጭሩ እነዚህን ሶስት የምስጢር ሐዋርያት ወደ ተራራ ይዞ ወጣና ኤልያስን ከብሔረ ሕያዋን ሙሴን ደግሞ ከመቃብር አመጣና በዚያ በደብረ ታቦር ላይ ሲያቆማቸው ወተወለጠ አርአያሁ በቅድሜሆሙ አልባሲሁኒ ኮነ ጻዕዳ ከመ በረድ፣ አጠቃላይ ልብሱ ተለወጠ እንደ በረዶ። በዚህን ጊዜ መጽአ ደመና ወጸለሎሙ፣ ደመና መጣና ጋረዳቸው። ሲጋርዳቸው መጽአ ቃል እምደመና ዘይብል፣ በደመና ውስጥ ቃል መጣ ይላል። እንግዲህ አሁን የተጠየቁት ጥያቄዎች የዳቦ ጉዳይ፣ የጅራፍ ጉዳይ፣ የሕፃናት ጉዳይ የሚመጣው እዚህ ላይ ነው ማለት ነው። እንግዲህ አሁን በዚህን ጊዜ ነው ምንድነው እነሱ ጨለማ ጋረዳቸው። በጨለማ ውስጥ ግን ድምጽ ይሰሙ ነበር። የሚሰሙት ሁለት አይነት ድምጽ ነው። አንደኛ ሙሴና እንዘ ይትናገሩ፣ ሙሴና ኤልያስ ሲነጋገሩ ሰሙ። በምን አወቁ ከተባለ የሙሴ አፍ ዲዳ ነው። በሕፃንነቱ እሳት ነክቶት ነበርና ወደ ፈርዖን ሂድ ሲባልም አፉን ምክንያት አድርጎ ነበረ። ኤልያስ ደግሞ ችኩል የሚናገር ነበርና አንደበተ ርቱዕ ነበረ። በዚህ ያወቋቸው ይላል። በሌላ መልኩ የመጣው ደግሞ መጽአ ቃል እምሰማይ ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄ፣ የወለድኩት ልጄ፣ የላኩት ልጄ፣ ውለድ ተወለድ ያልኩት እሱን ነው፣ እሱን ስሙት የሚል ድምጽ መጣ ይላል። አሁን ከዚህ በኋላ ነው እንግዲህ ጅራፉ ምንድነው ከተባለ የአብ ድምጽ ነው። በደመና ውስጥ የመጣው ድምጽ የአብ ድምጽ ነው። ያ ድምጽ አሁን ወደ ምን ተቀይሯል? ወደ ጅራፍ ተቀይሯል ማለት ነው። በሁለተኛ ደረጃ አሁን ይሄ ሙልሙል ዳቦ ደግሞ የመጣው ደግሞ ክርስቶስ ራሱ በደብረ ታቦር ብርሃኑን የገለጠው አምላክ ህብስት ስለሆነ ነው። ይህን አባ ጊዮርጊስ ዘጋስጫ ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ህብስተ ሕይወት ለዘይበልዖ፣ አምኖ ለሚበላው ኢየሱስ ክርስቶስ ዳቦ ነው ብሏል። እና ዳቦ የመጣው ራሱ ክርስቶስ ህብስት ስለሆነ በደብረ ታቦር የተገለጠው አምላክ ምግብ ስለሆነ በዮሐንስ ወንጌል ምዕራፍ 6 ቁጥር ላይም ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል እኔም ከእርሱ ጋር እኖራለሁ ብሏልና ያንን የመለኮትን ስጦታ በዚህ አይነት መልኩ ስለተገለጠ ዳቦ አድርገው ዛሬ እናየዋለን ማለት ነው። በሌላ መልኩ ሕፃናት የሚለው ደግሞ እንደ ቤተክርስቲያናችን አስተምሮ አሁን ሃይማኖት ላይ ነው ያለሁት። በእሱ በተገለጸበት ሰዓት ላይ የመጡትን እነዚህን ብሉይ ኪዳን ላይ ያሉትና ሐዲስ ኪዳን ላይ ያሉትን አባቶቻችን በአንድ ላይ አድርጎ በሕፃናት እንዲሁም ደግሞ በወጣቶች እንዲሁም ደግሞ በአረጋውያን የሚመሰገን አምላክ መሆኑን ለማስረዳት አንደኛ ህስቱን፣ በሁለተኛ ደግሞ ጅራፉ፣ ከዚያ ቀጥሎ ደግሞ ያወህያውዬ ድምፁን አድርጎ አሳይቷቸው ስለነበረ ትውፊት የምንለው ከአባቶቻችን ትውፊት ማለት ቅብብሎሽ ነው፣ መጥቶ መቀበላችን ነው። ሃይማኖት የምንለው ደግሞ በደብረ ታቦር የተገለጠው አምላክ የነቢያት አምላክ የሐዋርያት አምላክ ስለሆነ ደብረ ታቦር ደግሞ የመንግስተ ሰማያት ምሳሌ ስለሆነች፣ ደብረ ታቦር ደግሞ የቤተክርስቲያን ምሳሌ ስለሆነች ቤተክርስቲያን የብሉይ ኪዳንና የአዲስ ኪዳንን ስርዓት ይዛ ነው የምትጓዘው። አንድ ብቻ ስርዓት ይዛ አትጓዝምና ደብረ ታቦር ላይም የታዩት የብሉይ ኪዳን ሰዎችና የአዲስ ኪዳን ሰዎች ስለሆኑ በዚህ አይነት መልኩ እንደ ቤተክርስቲያናችን አስተምሮ ይገለጣል ለማለት ፈልጌ ነው።
መጋቢ ሐዲስ፣ በዓሉ አሁን እየተከበረ ያለበትን መንገድ እንዴት ያዩታል? ደግሞ እንዴትስ መከበር አለበት ይላሉ?
አሁን የሚከበረው በዓል ሁለት አይነት color ነው የያዘው። አንደኛው ምንድነው? አውቀው በሚያከብሩ ሰዎች የሚታይ ልዩ ድባብና ልዩ በዓል ይታያል። በሁለተኛ መልኩ ደግሞ መስሎ በይሆናል በኩል የሚጓዙ ሰዎች አሉ። በሶስተኛ ደረጃ በእኛ እንደ ሃይማኖት ያንኑ ስርዓቱንና ትውፊቱን ይዞ ነው የሚጓዘው። ለምሳሌ ከትላንት ከዋዜማ ጀምሮ እስከ ዛሬ ባለው የቤተክርስቲያኑ አገልግሎት ደብረ ታቦር ደብረ ታቦር ደብረ ታቦር ነው የሚለው። ጅራፉም ደብረ ታቦር ነው የሚለው፣ ድምፁም ደብረ ታቦር ነው የሚለው፣ ችቦም ደብረ ታቦር ነው የሚለው። አሁን ቤተክርስቲያኗና በማህበረሰቡ ያሉ አገልግሎት የሚገናኙበት ነገር አለ። የሚገናኙበት ምንድነው? የጅራፉ ድምጽ በቤተክርስቲያን ውስጥ አለ። ምንተው ወአመ ሰዱስ ምናልባት ድምፁ የጅራፉ ጅራፍ ነው፣ የቤተክርስቲያኑ ደግሞ ልሳን ነው። በልሳን ያለው ቃለ እግዚአብሔርና በወጣቶች በኩል ያለው የጅራፍ ድምጽ አንድ ድምጽ ነው የሚያሰማው፣ ደብረ ታቦር ነው ማለት ነው። በቤተክርስቲያን በኩል ያለው የክርስቶስ ስጋና ደም ያንን ህብስት ለምእመናን ማደል ነው። በእናቶቻችን በኩል ያለው ደግሞ ሙልሙል አዘጋጅቶ ለልጆች መስጠት ነው። እንደገና በቤተክርስቲያን በኩል ያለው አገልግሎት ደግሞ በደብረ ታቦር የታየው የብሉይ ኪዳን አባቶችና የአዲስ ኪዳን አባቶች ያለፉትን ያንን መልካም የተራራ ጉዞ የሚያሳይ ነው። በመንደር በኩል ያለው ደግሞ የአባቶቻችን እንዲህ ነበረ ብሎ የነሱን ከእግዚአብሔር የተደረገላቸው ነው። ይልቁንም ምንድን ነው የሚለው ሙሴ የጠየቀው ጥያቄ የተመለሰበት፣ እንትና ደግሞ ኤልያስ ደግሞ ተስፋ ነበረው ይላል። ተስፋው የተመለሰበትና እውን የሆነበት ነውና ከዚህ የተነሳ አሁን ላይ ውዥንብር ነገሮች ይታያሉ። ውዥንብር የምንለው ምንድን ነው? ስርዓትንና ሃይማኖትን፣ ሃይማኖትንና ስርዓትን። በነገራችን ላይ ሃይማኖት ባህልን ይወልዳል፣ ባህል ግን ሃይማኖትን አይወልድም። አንዳንድ ጊዜ ምንድነው ባህሎች እየቀደሙ ሃይማኖትን የሚወልዱ ይመስላሉ። ስርዓቶች ደግሞ ግራና ቀኝ እያሉ ሃይማኖትን ግራ ሲያጋቡ እናያቸዋለን። ግን ሁለቱም መስመሮች ጠብቀው መጓዝ አለባቸው። ለምሳሌ ባህላዊ ወይም ደግሞ ትውፊት ከተባለ ዳቦ ምን አይነት ነው? ሙልሙል ነው። Okay። እንደገና ደግሞ ጅራፉስ ምንድን ነው? እንደገና ደግሞ አሁን አንዳንድ ጊዜ እኔ ገጠር ልጅ ነኝ፣ እንትናን ደብረ ታቦርን አከበርን ብለው ከጅራፉ ጫፍ ላይ መላጫ አድርገው ሰው የሚጎዱ ሰዎች አሉ። ይሄ ጎጂ ነው። ምክንያቱም እዚያ ላይ ድምፁ ጩሆ የደብረ ታቦሩን ያንን ስርዓት ለማሳየት እንጂ ሰው ከሰው ጋር ሊገዳደልበት አይደለም። የክርስቶስን ጅራፍ አመጣው ለደብረ ታቦር አድርገው እርስ በርሳቸው በጅራፍ የሚገዳደሉና የሚጎዳዱ ሰዎች አሉ። ይሄ ጎጂ ባህል ነው፣ ሊቀር የሚያስፈልገው ነው ማለት ነው። ምክንያቱም እዚያ ገና ላይ ያየነው ገና ገና ተብሎ የልደቱን ያየንበት እንጂ በገና ተገዳድሎ የምናይበት ስርዓት የለም። እዚህ ላይም ቢሆን ደግሞ ስርዓቱን ስናከብረው በጅራፍ ጩኸት፣ ዳቦ በመቁረስ፣ እንደገና ደግሞ ምንድነው ሀረሮች ምን ይላሉ? ቡና ጥሩ ነበር እንግዳ ሲሸኝ ቁርሱ የሰው ስጋ ሆኖ ባይገኝ ይላሉ። እና የምናቀርባቸው ነገሮች ሰውን የማይጎዱ ሆነው ባህልና ሃይማኖትን የጠበቁ ነው መጓዝ አለባቸው። ከዚህ ውጭ ባለው ግን እንደ ሀገርም እንደ ሃይማኖትም የማይጠቅሙ ነገሮች የምንተዋቸው መልካም ነው ለማለት ፈልጌ ነው።
በጣም ነው የምናመሰግነው መጋቢ ሐዲስ ገብረ መስቀል በላይ በአዲስ አበባ ሀገረ ስብከት የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ስብከተ ወንጌል ኃላፊና የመጽሐፍት መምህር እዚህ ድረስ መጥተው ስለ በዓሉ ይህንን ስለነገሩን ከልብ እናመሰግናለን።
እኔም አመሰግናለሁኝ ለሕዝባችንን በውጭ ዓለምም በሀገር ውስጥ ያለውም የኢየሱስ ክርስቶስን በዓለ ብርሃን ወይም ደግሞ ደብረ ታቦር በሚታይም በማይታይም በራቀም በቀረበም ዓለም አንድ መንደር ናት፣ ቴክኖሎጂ ነውና ለሁሉም እንኳን ለብርሃኑ ለዚህ ለኢየሱስ ክርስቶስ የደብረ ታቦር ብርሃን አደረሳችሁ። ይልቁንም ደግሞ ሀገራችንን የሰላምና የጤና የፍቅር አብሮ የመኖር፣ ሁሉም ሃይማኖት አለው፣ ሁሉም ባህል አለው፣ ሁሉም ስርዓት አለው። አንዱ አንዱን አክብሮ፣ አንዱ አንዱን ሳይገፋ፣ አንዱ አንዱን ሳያቃልል ሁላችንም ተከባብረን እንኖርባት አንዲት ሀገር አለችን። ይችን ሀገር እግዚአብሔር ባርኮ ቀድሶ ያቆየን። መልካም በዓል ይሁንልን።
አሜን። ለእርሶም መልካም በዓል ይሁንልዎት።